ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንዳላችሁበት የዓለም ክፍል እንደምን አላችሁ? ባለፉት 8 ተከታታይ ውይይቶች ስለ የፕሪቶሪያ ስምምነት መሰረታዊ ችግሮችና የስምምነቱ አፈጻጸም ጉዳይ ዛሬ እንወያያለን። ባለፉት 8 ተከታታይ ዝግጅቶች የአብይና የደብረ ጽዮን ጦርነት በሚል ርዕስ ማቅረቢያ ይታወሳል። የጦርነቱ መነሻ ምክንያት ጦርነቱ የደረሰበትንና እስከ ፕሪቶሪያው ስምምነት ድረስ ያለውን ለማየት ሞክሬያለሁ። በፕሪቶሪያ ስምምነት ደግሞ የስምምነቱ መሰረታዊ ሀሳቦችን በአራት ክፍሎች ማቅረቢያ ይታወሳል። የዛሬው መወያያ ርዕሳችን የፕሪቶሪያ ስምምነት መሰረታዊ ችግሮችና የስምምነቱ አፈጻጸም ሴራዎች የሚል ይሆናል። ይህ ውይይት በአንድ ጊዜ አያልቅም፣ በተከታታይ ለማቅረብ እሞክራለሁ። የመጀመሪያውና የስምምነቱ መሰረታዊ ችግር ስምምነቱ የተፈጸመው በትህነግ ወያኔና በኢትዮጵያ መንግስት መካከል ነው የሚለው ነው። ትህነግ የትግራይ ህዝብ ነፃ አውጪ ግንባር ይሁን እንጂ የትግራይን ህዝብ እንደ ህዝብ፣ እንደ አመለካከት፣ በዓላማና በርዕይ ሁሉንም ይወክላል ማለት አይቻልም። ሲጀምር ፓርቲ ማለት እንግዲህ ግንባር ድርጅት እየተባለ ነው ሲጠራ የሚኖረው፣ ፓርቲን በለው ገሚሱ ከፊሉ ማለት ነው። ይህም ማለት ከዚያ ህብረተሰብ ውስጥ የተወሰነውን ክፍል የሚያንጸባርቅ እንጂ ህብረተሰቡን በአጠቃላይ የሚያካትት አለመሆኑ ይታወቃል። የለም ይወክላል ከተባለ ደግሞ ስምምነቱ መፈጸም የነበረበት በትግራይ ክልላዊ መንግስት ስም መሆን ነበረበት። ይሄ ስምምነቱ ታሳሪ የሚያደርገው ህዝብን የሚያደርገው ከህዝብ ጋር መንግስት ከህዝብ ጋር ሲያደርግ ነው። ለዚህም ደብረጽዮን ገብረ ሚካኤል የትህነግ ሊቀመንበር የትግራይ ክልላዊ ርዕሰ መስተዳድር በመሆኑ ስምምነቱ የእርሱን ይሁንታና ያገኘና የጊዜያዊ መንግስት ፕሬዝዳንት መሆንም ነበረበት። እንግዲህ ስምምነቱ ላይ የትግራይ ህወሓት ግንባሩ የትግራይን ህዝብ ይወክላል ብለን ካመን ሊቀመንበሩ ደብረ ጽዮን ነው። አሁን የፓርቲው የግንባሩ ሊቀመንበር ብቻ ሳይሆን ደብረ ጽዮን የጊዜያዊ መንግስቱም ፕሬዝዳንት ነበር። ይሄ ገና ከጦርነቱ በፊት አብይ የሚያውቀው የፕሬዝዳንታቸው ሹመት ነበር። ኋላም አብይ ህገወጥ ምርጫ ነው ባለው የተመረጠው እሱ ነው። ስለዚህ ይህ ስምምነት መፈረም የነበረበት እሱ ወይም እሱ አውቆ ውክልና አሁን እየተካካዱ ነው የሰጠው መሆን ነበረበት። እንደሚታወቀው ፓርቲ ሲባል ከፊሉ ማለት ነው። ፓርቲ ውስጥ የተሰበሰቡ ሰዎች አባሎች ሲባሉ፣ በመንግስት ውስጥ ያሉት ሰዎች ደግሞ ዜጎች ይባላሉ። አሁን ትግራይን እንደ መንግስት ከወሰድነ የትግራይ ህዝብ የትግራይ መንግስት ዜጋ ነው። ይህን ዜግነት ግን አለ ወይ? የኢትዮጵያ ዜግነት ነው ወይ ያለው? የትግራይ ዜግነት የምነው ያከራክረናል። አገር ወስደዋል፣ ባንዲራ አቋቁመዋል አይደሉም ልንል አንችልም። አሁን የቀራቸው ገንዘብ ማሳተምና የውጭ ግንኙነት መፍጠር ነው። ትግራዊ ደግሞ ይንሰሩት ቆይተዋል። ራሳችን እናሞኝ ካላልን ፓርቲ በተወሰኑ ሰዎች ማለትም በአባላቱ ላይ ስልጣንና መብት ሲኖረው፣ መንግስት ደግሞ በሌላ በኩል በዜጎቹ ሁሉም ላይ ስልጣን አለው። እንግዲህ ህወሓት በሁሉም ዜጎች ላይ ስልጣን አለው። እንደ ድርጅት እንደ ፓርቲ ካልነ በቲዮሪ ደረጃ የለውም። ግን ጊዜያዊ መንግስቱ ግን በዜጎቹ ላይ መብት አለው። መንግስት በዜጎቹ ላይ ኃይል የመጠቀም ሙሉ መብት ሲኖረው ፓርቲ ይህን ማድረግ አይችልም። ፓርቲ ሊገድል አይችልም። ፓርቲ ሊያስር አይችልም። ፓርቲ ሰራዊት የለውም። ፓርቲ የውስጥ ደህንነት የለውም፣ የሚያስር የሚሰልል። በተቃራኒው ግን ይህ መንግስት የሚባለው የጊዜያዊ መንግስቱ ይሄ አለው። በስሙ የተደራጁትን ህዝብ በነቂስ ወይም በሙሉ የእሱ ዓላማና ውሳኔ ተገዢ ስለማይሆን ብቻ ሳይሆን የማስገደጃ ተቋሞች የሆኑት ፍርድ ቤት፣ አቃቢ ህግ፣ ወታደር ሰራዊት፣ ፖሊስና የደህንነት የተሰኙት መዋቅሮች ትህነግ ሊኖሩ አይችልም። እንደ ፓርቲ እንደ ግንባር።
እነዚህ ተቋሞች የሚኖሩት ጊዜያዊ መንግስት ነው። ዛሬ በደብረ ጽዮንና በጌታቸው ረዳ መካከል ያለው ልዩነት መነሻው ሀሳቡን የልዩነቱ መሰረት ይህ የፓርቲና የመንግስት ልዩነት የፈጠረው ነው። ወይም በትክክል አያውቁትም። እስከ ዛሬ ድረስ ፓርቲና መንግስት በኢትዮጵያ ፖለቲካ ታሪክ አልተለዩም። ተመሰቃቅለው ነው ያሉት። በዚያ ምክንያት ፓርቲው ሲፈልግ መንግስት ነኝ ይላል፣ ሲፈልግ ፓርቲ ነኝ ይላል። ይሄ ማታለያው ዘዴ ነው። ስለዚህ ደብረ ጽዮን የመንግስትን መዋቅር የማዘዝና የመቆጣጠር የማይቆጣጠር በመሆኑ ዓላማና ውሳኔውን ማስፈጸሚያ ተቋም የለውም። ደብረ ዘይት አሁን ደብረ ጽዮን እንደ ፓርቲው እንደ ኢህአዴግ ሊቀመንበርነቱ ዓላማውን፣ ፍላጎቱን፣ ውሳኔዎቹን የሚያስፈጽምበት ተቋሞች የሉትም። ፍርድ ቤት የለውም፣ ወታደር የለውም፣ ፖሊስ የለውም፣ እስር ቤት የለውም፣ ደህንነት የለውም። በሌላ በኩል ጌታቸው የመንግስት የመጨቆኛ ወይም የውሳኔ ማስፈጸሚያ መሳሪያ የሆኑት ተቋሞች አዛዥ ብቻ ሳይሆን ኃይል የመጠቀም መብት ስላለው ባለቤት በመሆኑ የደብረ ጽዮንን ቡድን በፈለገው መልኩ በቁጥጥር ስር ለመዋል የሚያክለው አንዳችም ነገር የለም። እንግዲህ አድማጮቼ ልብ ማለት ያለብን ይሄ ስምምነቱ በትግራይ ሕዝብ ዘንድ ተቀባይነት እንዲኖረው መፈረም የነበረበት በትግራይ ጊዜያዊ መንግስት ማለትም ቀደም ሲል በነበረው መንግስት መታወቅ ያለበት አብይ ከስምምነቱ አንዱ ህወሓትን በአሸባሪነት ፈርጆ ነበር። ህወሓት በዚያ ጊዜ አስተዳዳሪም ነበር፣ ፓርቲም ነበር። የዚያም ኃላፊው ደብረ ጽዮን ነበር። ስለዚህ ስምምነቱን መፈረም የነበረበት ደብረ ጽዮን ነው። ማመን ያለበት ደብረ ጽዮን ነው። የሽግግር መንግስቱም ሲመሰረትም ቦታው ቀደም ሲልም የእሱ ነበር። ፕሬዝደንታችን ብለውት መርጠውታል። ተመረጥን ብሏል። የፓርቲው ሊቀመንበር ነው ተብሏል። አሁንም መርጠውታል። ደብረ ጽዮን የፓርቲውም እንደተለመዳቸው እንደመጡበት አካሄድ የትግራይ ህዝብ መንግስት ፕሬዝዳንት መሆን ነበረበት። አሁንም በጊዜያዊ መንግስቱ ለምን አሁን አብይ ደብረ ጽዮን አባሮ ሲሰድበው የኖረውን በአደባባይ መቼም አንድ ቀን ተነስቶ ደብረ ጽዮን ክፉ ቃል በአብይ ላይ ሲወረውር አልሰማንም። አብይን ሲያብጠለጥል ይውል የነበረው ጌታቸው ነው። ለምን ጌታቸውን መረጠ? የፓርቲው ሊቀመንበር ያልሆነ፣ ቀደም ሲልም የመንግስቱ ሊቀመንበር ያልነበረ ሰውዬ ለምን ፈለገው ብሎ የትግራይ ህዝብ ማወቅና መረዳት አለበት። ሌላውም ህዝብ ስለዚህ ስምምነት የሚጨነቅ ለምን ይህን አደረገ? ሁለተኛ ፓርቲው ከአሸባሪነት ተሰረዘ ማለት ሙሉ እውቅናውን አገኘ ማለት ነው። ወደ ፍርድ ቤት ወደ ምርጫ ቦርድ ለምን ይወስደዋል? በዓለም ፊት ተስማምቷል። አብይ በዓለም ፊት ተስማምቶ ከአሸባሪነት ፈርጆ ወደ ነበረበት እንዲመለስ ከፈቀደ በኋላ በራሱ ሴራና የፖለቲካ አካሄድ ወደ ምርጫ ቦርድ ልኮ እንደገና ተመዝገብ። ይህ ምን አመጣው? ወንድ የሆነ በስምምነቱ የድርጅት ዘር ማጥፋት ፈጽሟል። በአገሪቱ መከላከያ ሰራዊት ላይ እልቂት በመፈጸሙ አገር ክዷል። አገር ከሃዲ ነው። ከእሱ ጋር አልደራደርም። ከእሱ ጋር የምደራደረው ይህን የፈጸሙና ያስፈጸሙ መሪዎቹ ለቁጥጥር ስር ውለው ከህዝቡ ጋር ነው ማለት ነበረበት እንጂ ተስማምቶ ከአሸባሪነት ስር አውጥቶ አሁን እንደገና ፓርቲውን ተመዝገብ አትመዝገብ፣ ሊቀመንበሩን ትመራለህ አትመራም ማለት ምን ማለት ነው? ይህንን ሴራ የኢትዮጵያ ሕዝብ ልብህ አዳምጥ። በአንተም ነገ ጠዋት ሊፈጸም የሚችል ነው። በተከታታይ የዚህን ሴራ እምነት እናጋልጣለን። ተከታተሉኝ። የነገ ሰው ይበለን። ትግራይም ንቃ። ወዳጅ ኢትዮጵያ ነው። የኢትዮጵያ ሕዝብ ጋር በተለይ ከአማራ ሕዝብ ጋር እነዚህን ከሃዲዎች ልጆችን ለፍርድ አቅርበህ እርቅ ፈጽም። አመሰግናለሁ። የነገ ሰው ይበለን።